ሰላም የተወደዳችሁ የሆሳዕና ቲዩብ ተከታታዮች፣ እንደምን አላችሁ? እህቶቼ፣ ወንድሞቼ፣ ጓደኞቼ። በነገራችን ላይ የቪዲዮ የሚደርሰው እንግዲህ ከኔ ጋር contact ላላችሁ በስልክ ቁጥር፣ በኢሞ፣ በሜሴንጀር እንጂ ለሌሎች አይደርስም። ግን ስታዩት ደግሞ ስለምትወዱት like ታደርጋላችሁ። Like የምታደርጉ ከሆነ ሌሎች ሰዎች እንዲያዩት ታደርጉልኛላችሁ ማለት ነው። በጣም ነው የማመሰግነው። እንግዲህ ዛሬ የውላችሁ ብዙ ነገር አለ። ምንድን ነው? እዚህ ጋ እነ ቁንዶ በርበሬ፣ ሞሪንጋ አለ። እዚህ ጋ እርድ አለ። ይህ ጥቁር አዝሙድ ነው። ይሄ ኦቾሎኒ ነው። እነዚህ እነ ከሙን አሉ፣ እነ ፌጦ፣ እነ ተልባ፣ እነ ቅርንፉድ አሉ። ይሄ ኮሰረት ነው እና ሌሎችም አሉ፣ ብዙ ናቸው። እና እነዚህ የምታዩቸውን በሙሉ እነ ቀረፋ አሉ። ዛሬ ግን ስለ አብሽ ነው የምናወራው። አብሽ ነው። አብሽ ምን ያህል ጥቅም እንዳለው ስለ አብሽ እናወራለን። በቀጣይ ስለ ኮሰረት ሻይ እና ስለ ኮሰረት፣ ስለ ሞሪንጋ፣ እያንዳንዱ ስለ በሶ ብላ፣ ስለ ፌጦ የምነግራችሁ ነገር ብዙ ነገር አለ። ያው እኛ ሳናውቅ ነው እንግዲህ ጤንነታችን እንትን እንዲል የምናደርገው። ጤንነታችን መጠበቅ የማንችልባቸው መንገዶች አሉ። ግን በምግብ በተፈጥሮ ጤንነታችንን ጠብቀን ከበሽታ ራሳችንን ጽድት አድርገን መኖር እንደምንችል ነው። እንግዲህ ብዙ ነገር ነው የምነግራችሁ። በጣም ረጅም አጀንዳ ነው ያለኝ። በጣም ረጃጅም ሀሳብ አለኝ እና እባካችሁ ገንዘባችሁን ለሆስፒታል አትጨርሱ፣ ለሐኪም ቤት አትጨርሱ። እንግዲህ በዛሬው ዕለት የአብሽን ጥቅም በትንሹ ነግራችኋለሁ። በጣም ብዙ ነው። ምን ይሉናል መሰላቸው አረቦች፣ የኢትዮጵያን አሉ የአብሽን ጥቅም ቢያውቁት ኖሮ በወርቅ ቀይሩን ለውጡን ይሉ ነበር ብለው ተተርቶብናል። እና ስለዚህ የነ ኮሰረት፣ አሁን ኮሰረት ለምሳሌ የቅቤ ማንጠሪያ ብቻ ብለን ነው አይደለ? Comment ላይ እዚህ ከጠራሁላችሁ ስለ ፌጦ፣ ስለ ቀረፋ፣ ስለ ኦቾሎኒ፣ ስለ ተልባ፣ ተልባ እንኳን ይታወቃል ጥቅሙ፣ ስለ ቅርንፉድ ብዙ ዘርፈ ጥቅም ያላቸው እነ ከሙን ብቻ የመረጣችሁትን የእናንተ የመረጣችሁት የፈለገ ይሁን comment ላይ አድርጉልኝና እኔ እሰራላችኋለሁ ቪዲዮ ማለት ነው። የማውቀውን ሁሉ ነግራችኋለሁ። እኔ ሙሉ በሙሉ በቃ ጥቅማቸው ገብቶኛል። እኔ ፊቴ ተበላሽቶ ብያቸዋለሁ ከዚህ በፊት። ለፊቴ ስል ብዙ ነገር ስፈልግ ስፈልግ፣ ሳነብ ሳነብ፣ ስመራመር ስመራመር የምግቦችን የእያንዳንዱ የምግብ ጥቅም አውቄያለሁ። በአሁኑ ሰዓት እንደው እግዚአብሔር የተመሰገነ ይሁን የማይጠቅመኝንም ምግብ አውቃለሁ። ብትፈልጉ የደም type ኣችሁ ምን ምን እንደምትበሉ፣ ምን ምን እንደማትበሉ በደም type ራሱ እነግራችኋለሁ። የማትበሉትን ምግብ ዝም ብላችሁ እየበላችሁ በካካ እንዲወጣና ሰውነታችሁ እንዲጎዳ አታደርጉት። መብላት የሌለባችሁን አትበሉ፣ መጠጣት የሌለባችሁን እንዳትጠጡ። ስለዚህ በደም type ራሱ ልነግራችሁ ይችላል። ደማችሁ ብቻ መንገር ብቻ ነው ለእኔ። የፈለጋችሁትን በዚህ ዙሪያ ጠይቁኝ፣ እኔ መልስ መልሳለሁ። የፈለጋችሁ በሽንኩርት ዙሪያ ብትሉ፣ በምንት ብትሉ፣ በግራዋ ዙሪያ፣ በዳማከሴ ዙሪያ ብትሉ፣ በምንም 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 በዚህ በነ መቅመቆ በነ ቀበርቾ ዙሪያ ብትሉ፣ በጥራጥሬ ዙሪያ ብትሉ፣ በሰብሌቱ እህሎች በሙሉ እና ዘይት ራሱ ምን እንደሚስማማችሁ ሁሉ ነገር እነግራችኋለሁ። ስጋ ማን እንደሚበላ እንደማትበሉ ይህንን የማታውቁ ሰዎች ካላችሁ እኔ እነግራችኋለሁ። ማንበብም ጊዜ አይፍጅባችሁ። እኔም ብቻ ጠይቁኝ፣ ዝም ብላችሁ የፈለጋችሁትን ጥያቄ ጠይቁኝ እና እኔ እነግራችኋለሁ። ከምትለብሱት ልብስ ጀምሮ በቁመታችሁ ልክ በከለራችሁ ልክ ልብስ ምን ምን እንደሚመቻችሁ እንኳን የልብስ አይነት እነግራችኋለሁ። ወደ ጎን የተሰመረበት፣ ወደ ኋላ የተሰመረበት፣ ወደፊት ወደ በቁመና የተሰመረበት ልብስ እንኳን ምን እንደምትለብሱ እነግራችኋለሁ። እድሜ ለቴክኖሎጂ እና ሁሉን ነገር እንዳውቅ አድርጎኛል። እግዚአብሔር የተመሰገነ ይሁን። ዛሬ ግን ስለ አብሽ እነግራችኋለሁ። በትንሹ ነው የምነግራችሁ፣ ምክንያቱም ጊዜ ይወስድብናል እና ያልጠቀስኩት ካለ ሌላ ቀን እነግራችኋለሁ። እንግዲህ አንድ ማንኪያ የሚሆን አብሽ መዘፍዘፍና ጠዋት በሁለት ብርጭቆ ውሃ የተዘፈዘፈውን ሁለቱን ብርጭቆ በጠዋት በባዶ ሆድ መጠጣት ነው። ይሄ ክብደት ለመቀነስ ለምትፈልጉ ነው። በሁለተኛ ደረጃ የፈላ ውሃ በአንድ የሾርባ ማንኪያ ዱቄት የፈላ ውሃ ውስጥ ከቶ ማፍላት ነው። ግማሽ ማንኪያ ቀረፋ መጨመር ይቻላል። ዝንጅብልም መጨመር ይቻላል። ለጣሙ ያህል ስኳር አያስፈልግም። የእሳት ኃይሉን በመቀነስ ለ5 ደቂቃ ማቀዝቀዝ ከዛ መጠጣት ነው። የስኳር type 1፣ 2 የሚባል አለ። እንግዲህ ስኳር እንዳይዘን ለመከላከል ነው። በአብሽ ውስጥ እንግዲህ ያለው ካርቦሃይድሬት ስኳርን በደም ውስጥ እንዳይጨምር ያደርጋል። በደም ውስጥ ስኳር ደግሞ እንዳይተላለፍ ያደርጋል፣ እንዲመጣጠን ያደርጋል። እንግዲህ ስኳር እንዳይዘን የሚከላከል ነው አብሽ። ለስኳር በሽተኞች መውሰድ አይመከርም፣ መድኃኒት ከጀመሩ ነው። መድኃኒት ካልጀመሩ ግን ይቻላል። ስለዚህ በተጨማሪ ደግሞ ቅጠሉን የአብሽ ቅጠል አለው አይደለ? ቅጠሉን መጭመቅና የአብሹን ቅጠል ጨምቆ አናት ላይ ማሸት ፀጉር ብዛት፣ የፀጉር ውበት፣ የፀጉር የሚያምር አብረቅራቂ ፀጉር እንዲሆን ያደርጋል። እና በተጨማሪ ደግሞ አብሽ ምንድን ነው ሌላ የሚያደርገው መሰላችሁ? ኩላሊት በሽታ እንዳይዘን ያደርጋል። ኩላሊትን ያጸዳል፣ ጉበትን ያጸዳል እና በሽታ እንዳይነካን ያደርጋል። ከበሽታ ይከላከላል። ደግሞ አቅምን ይጨምራል፣ ጥንካሬ። ለምሳሌ አሁን በጾሙ አብሽ ብንጠጣ፣ አብሽ ስኳር የሌለው ነው። እኔ እንግዲህ ስለ አብሽ ፍሬው ነው የማወራው። ስለ ዱቄት ተዘፍዝፎ ብዙ ስኳር ገብቶበት ያንን አይደለም የማወራው እና በጣም ጥንካሬ ይሰጣል። ሌላው ደግሞ ጨጓራ በሽተኛ የሆናችሁ፣ ጨጓራ በሽተኛ ጨጓራችንን የሚያመን በባዶ ሆድ ራሱ አንድ ብርጭቆ የአብሽ ሻይ ብትጠጡበት ጨጓራ ድራሹ ነው የሚጠፋው። በቃ በሻይ መልክ በቀን 3 ጊዜ አንዳንድ ብርጭቆ ብትጠጡ ጨጓራ ድራሹን ነው የሚያጠፋው። በተለይ ለጨጓራ በሽተኛ የአብሽ ሻይ ፍቱን ነው፣ በእውነት ነው የምላችሁ እና የኮሌስትሮል መጠንን ይቀንሳል። እንደነገርኳችሁ እነ ኩላሊት እነ ጉበት ይጸዳሉ። ብዙ ስራ ነው የሚሰሩ። በተጨማሪ ደግሞ ለሴቶች የወር አበባ ጊዜ የሚያምን ሴቶች ካለን አብሽን አፍልተን ፍሬውን ይኸው እኔ አሁን ምንድነው አመሳ አመሳ አደርገዋለሁ ከለሩ እንዲያምር ማለት ነው። ከፈለጋችሁ ደግሞ እንዲሁ ማፍላት ይቻላል። አብሽ ፍሬውን አመሳ አመሳ አድርጎ ከለሩ እንዲያምር ትክክለኛ ሻይ እንዲመስል መጠጣት ይቻላል። ለወር አበባ ዑደትም ይሆናል። በተጨማሪ አብሽ የማያድነው ነገር የለም። ይሄ የመገጣጠሚያ ክፍል ለመገጣጠሚያ እንደዚህ ስንራመድ እግራችንን እንደዚህ ቫይታሚን ዲ ሲያጥረን የሚሰማን ስሜት እግራችን መገጣጠሚያ የእጃችን መገጣጠሚያ ላይ ለሚሰማን የአጥንት መሳሳት ለሱ ሁሉ መፍትሄ አለው እና አብሽ ተዘርዝሮ አያልቅም። በጣም ብዙ ነው፣ ብዙ ነው፣ ረጅም ነው እና እኔ ለዛሬው በትንሹ ነው ያቀረብኩላችሁ። በተጨማሪ ለሌላም ጠይቁኝና የአብሽን ጥሩ መሆን እና የአብሽ መልካምነትን እነግራችኋለሁ። ተዘርዝሮ አያልቅም። እንደው ከቸኮላችሁ ራሱ አንድ ግማሽ የሻይ ማንኪያ አብሽ ፍሬውን ዋጡበት። ከዛ በኋላ የሚሰማችሁን ስሜት ታዩታላችሁ እና ፍጹም ጤነኛ ነው የሚያደርጋችሁ። በተለይ ስራ ለምትሰሩ፣ ስፖርት ለምትሰሩ strong ነው የሚያደርጋችሁ። ምግብ መብላት የማትፈልጉ ካላችሁ ደግሞ በብዛት ምግብ መመገብ የማትፈልጉ ካላችሁ የጥጋብ ስሜትን እንዲሰማችሁ ያደርጋል። ውድ ተመልካቾቼ፣ ስለዚህ አብሽ እንግዲህ አሁን እኔ ምንድነው እንትን እምላችሁ አብሽ እንግዲህ መልካም ነው፣ በጣም ጥሩ ነው። አሁን ልንገራችሁ፣ ይሄ እያያችሁ ነው። Okay። ይሄ አብሽ ነው። ሻይ አፍልቼ ነው የአብሽ ሻይ። የአብሽ ሻይ ነው እና ይሄው በጣም ነው የሚጣፍጠው። እውነት ውድ ተመልካቾቼ በጣም ይጣፍጣል። ልዩ ነው።
እንዴት እንደሚጣፍጥ! ባዶውን ስኳር አያስፈልገውም። ይሄው wow! ይህ እንግዲህ የአብሽ ሻይ ነው። ከአብሽ የተሰራ ሻይ ነው። የሌሎቹን ሻይ የነበሶ ብላን አሳያቸዋለሁ እንዴት አድርጌ እንደሆነ፣ ጤንነት ደግሞ እንዴት እንደሚጠበቅ። ይሄ የአብሽ ሻይ ነው። እንዴት እንደሚጣፍጥ። እና የተወደዳቸው የሆሳዕና ቲዩብ ተከታታዮቼ በዛሬው ዕለት እንግዲህ ይሄን ይመስላል። ይሄን ይመስላል እንግዲህ የተወደዳችሁ የሆሳዕና ቲዩብ ተከታታዮች፣ የአብሽ ሻይን ጠጥቼ አሳየኋችሁ። በጣም ነው የሚጣፍጠው። በሚቀጥለው ከፈለጋችሁ እናንተ comment ላይ አስቀምጡልኝ ምን እንደምትፈልጉ ከነዚህ ካሳየኋችሁ፣ ከሌሎችም ቢሆን የከሙንን የነድንብላልን በሰውነታችን ላይ ደግሞ ምን ምን እንደሚሰሩ። አሁን የአብሽ እኮ ማአት እኮ ነው። ከዛ ውስጥ አራቱን አምስቱን ነው የነገርኳችሁ። ማአት ነው የአብሽ ጥቅም። እና ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ትላንትና የስጋ መጥበሻን ጥቅም ነግሬያችኋለሁ። ከዛ በኋላ የነጦስኝ ይቀጥላል፣ ብዙ ነገር ይቀጥላል። ከዛ በኋላ ብዙ የምንማማራቸው ነገሮች አሉ። እኔ በጣም ብዙ ነገር ከማንበብ የተነሳ ብዙ ነገር ያገኘኋቸው ነገሮች አሉና እነሱን በሙሉ አካፍላችኋለሁ። Share እናደርጋለን፣ አብረን እንመካከራለን። ለባለትዳሮች የምነግራችሁ ነገሮች አላቸው። ለፍቅረኞች የምነግራችሁ ነገር አለ። ብዙ ነገር አለ፣ ብዙ ነገር አለ፣ ብዙ ነገር አለ። በልጆች አስተዳደግ ዙሪያ የምነግራችሁ ነገሮች አሉ። ጠይቁኝ ብቻ comment ላይ። ስለተነገ አብረን ስለቆየን አመሰግናለሁ። እባካችሁ like ማድረግ ምን ችግር አለው? Like ለምንድን ነው የማታረጉት? እህታችሁ አይደለም እንዴ? Like የሚለውን ንኩ። ከዛ በኋላ ሌሎችም እናንተ የሰማችሁትን ሌሎች እንዲሰሙ ነው የምታደርጉት እኮ። ስለዚህ please like። ሆሳና ቲዩብ፣ ሆ ሆ double ሆ ሀሌታ ሆ ሆሳና ቲዩብ ነው የኔ እና ሆሳና ቲዩብ በልጄ ስም ነው ሆሳና ያልኩት። ሆሳና ነው የኔ ልጅ ስሟ፣ ሆሳና ቲዩብ ነው ያልኩት። እና ስለተከታተላችሁኝ አመሰግናለሁ። ብዙ ነገር የማጫውታችሁ ነገር አለ። የህይወት ተሞክሮ አለ። ህይወትን እንዴት፣ ህይወት ትምህርት ቤት ናት፣ አንመረቅባትም፣ ታስተምረናለች። ስለሱም አጫውታችኋለሁ። አመሰግናለሁ። ደህና ዋሉልኝ። Bye።